بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ አገር ውስጥም ያላችሁ ከሀገር ውጭም ያላችሁ፣ በያላችሁበት የአላህ ሰላምና እዝነት በረከት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ጊዜህን በአግባቡ ተጠቀም፣ ጊዜሽን በአግባቡ ተጠቀሚ፣ ጊዜያችንን በአግባቡ እንጠቀም የሚል ነው ማለት ነው። ጊዜ ማለት አላህ ሱብሓነሁ ወተዓላ ለሰው ልጆች ካደረጋቸው ኒዕማዎች ሁሉ ትልቁና ዋናው ጊዜ ነው። ጊዜ ሁሉ ነገር የሚከናወነው፣ የአኼራውም ጉዳይ ይሁን የዱንያው ጉዳይ የሚከናወነው በጊዜ ነው። ጊዜ ባይኖር ኖሮ አንዳችን ነገር ማከናወን አንችልም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ጊዜን መስጠቱ ለእኛ ትልቅ ኒዕማ ነው። አላህን ሱብሓነሁ ወተዓላ ልናመሰግነው ይገባል። አልሐምዱሊላህ እንበለው። እንግዲህ አላህ ሱብሓነሁ ወተዓላ አነ ኒዕመ ላህ ተዓላ ዓለይና፣ አላህ በእኛ ላይ ያደረጋቸው ኒዕማዎች፣ የሰጠን ኒዕማዎች ከሲረቱን ጅደን፣ በጣም ብዙ ናቸው ማለት ነው። ከነዚህ መካከል አንደኛው ምንድን ነው? ኒዕመቱል ፈራጊ ወልወቅት ነው። ኒዕመቱል ፈራጊ ወልወቅት፣ ወቅት አላህ ለእኛ መስጠቱ ነው። ለአኺራ የምንዘጋጅበትን ወቅት፣ ለዱንያም ከስበን ሰርተን ራሳችንን ምንችልበትን ወቅት አላህ መስጠቱ ትልቅ ኒዕማ ነው ማለት ነው። ወቅት ባይኖር ኖሮ የዱንያውም ስራ ባልተሰራ ነበረ፣ የአኼራውም ስራ ባልተሰራ ነበረ። ጊዜ ነው። አላህ የሰጠንን ጊዜ ከፋፍለን ይህ በዚህ ጊዜ ለአኺራዬ እሰራለሁ፣ በዚህ ጊዜ ደግሞ ከዚህ ሰዓት እስከዚህ ሰዓት ደግሞ ለዱንያዬ ብለን የምንለው አላህ በሰጠን ነፃነት ጊዜና ወቅት ነው ማለት ነው። ስለዚህ አለዚ ሁወ አግላ ሚን ኩል ሸይእ ነው። ጊዜ የሚባለው ውድ ናቸው ከተባሉ ነገሮች ሁሉ ውዱ ጊዜ ነው። እኛ ጋር ረከሰ እንጂ፣ እኛ በተለያየ መንገድ አረከስነው እንጂ አላህ ዘንድ በጣም ውድ የሆነ፣ ነቢዩ ዘንድ በጣም ውድ የሆነ፣ ሰለፉ ሳሊሒን ዘንድ እንዳው አንድችን ሰከንድ ያለ ዒባዳ ያለ ዝክር ማያሳልፍ የነበሩ ሰለፎችም ዘንድ ጊዜ በጣም ውድ ነው ማለት ነው። ስለዚህ ጊዜያችንን በአግባቡ እንጠቀም። እንግዲህ ጊዜ በጣም ውድ የሚሆነው መቼ ነው? ባዕደ አልኢማን ቢላህ ነው ማለት ነው። አንድ ሰው በአላህ ካመነ በኋላ የእሱ ጊዜ ውድ ነው ማለት ነው። አንዴ ለአኺራ ይሰራል፣ ይነግዳል፣ ይቆፍራል፣ ያርሳል፣ ይዘራል፣ ተቀጥሮ ይሰራል፣ የመሳሰሉ የዱንያም ስራ ማለት ነው። ለዱንያው በዚህ መልኩ፣ ለአኺራም እንደዚህ ደግሞ የአኺራውን ደግሞ በመስገድ፣ ሰላተል ጀማዓ ላይ በመገኘት፣ ሐጅ በማድረግ፣ ዘካ በማውጣት። ዘካ ሊያወጣ እኮ ጊዜ ያስፈልገዋል። ሁሉ ነገር ጊዜ ያስፈልገዋል። ጊዜ ያለ ጊዜ የሚሰራ ስራ የለም ማለት ነው። ስለዚህ ጊዜ የሰው ልጅ የጊዜን ሸረፍ፣ የወቅትን ሸረፍ ልቅና ትልቅነት ማወቅ አለበት። አውቆም ደግሞ በተግባር ማዋል አለበት ማለት ነው። አላህ ሱብሓነሁ ወተዓላ የጊዜን ታላቅነት፣ የጊዜን ቀድር፣ የጊዜን ሸረፍነት አላህ ለኛ ለመግለጽ ሲፈልግ ምን ያደረገ? አላህ ሱብሓነሁ ወተዓላ በጊዜዎቹ ይለዋል። በተለያዩ ጊዜዎች ይለዋል። ለምሳሌ ወልዐስር የሚለው አለ። ወልዐስሪ إن الإنسان لفي خسر የሚለው አላህ በጊዜያት ምሏል። አላህ በጊዜያት ማለት ቀናት ጊዜዎች ናቸው። ሌሊቶቹ ጊዜዎች ናቸው። ሳምንት ጊዜ ነው። ወር ጊዜ ነው። አመት ጊዜ፣ አመታት ጊዜዎች ናቸው። ሰከንድ ጊዜ ነው። ደቂቃ ጊዜ ነው። እንደዚህ ማለት ነው። አላህ በጊዜያት ማለ። والعصر አለና ማለ። ማላው የማላው ሰበብ ምንድን ነው? አላህ እዚህ ቦታ ለምን መማል አስፈለገው ቢባል إن الإنسان لفي خسر አላህ سبحانه وتعالى የሰው ልጅ በጠቅላላ በከሳራ ላይ ነው። ለዚህም በጊዜያት እየማልኩ እነግራችኋለሁ አለ። ተመልከቱ ግን አራት ሰዎች ወይም አራት አይነት ቡድኖች እስቲስና ወጥተዋል። እነሱም እነማን ናቸው? አንደኛው ኢለ ለዚነ አመኑ አለ። እነዚያ በእኔ ያመኑት ሲቀሩ አለ። ከዛ ማመን ብቻ አይደለም፣ ወዓሚሉ ሳሊሓት በእኔ ደግሞ ካመኑ በኋላ መልካምን ስራ የሚሰሩት ሲቀሩ አለ። መልካም ስራ መስራት ብቻ አይደለም፣ ወተዋሰው ቢልሐቅ አለ አላህ ሱብሓነሁ ወተዓላ። ወተዋሰው ቢልሐቅ በበጎ ነገር በመልካም ነገር የሚመካከሩ ሲቀሩ አለ። ከዛ ወተዋሰው ቢሰብር አለ አላህ። ወተዋሰው ቢሰብር እንደዚሁ ራሳቸው የሚታገሱ ሰዎችም ደግሞ እንዲታገሱ የሚመክሩት ሲቀሩ፣ እነዚህ አራቱ ወገኖች ሲቀሩ ሌላው ሁሉ በከሳራ ላይ ነው ብሎ አላህ ሱብሓነሁ ወተዓላ ምሎ ተናግሯል ማለት ነው። ኢማሙ ሻፊዒ ምን ይላሉ ረዲየላሁ ዐንሁ? ለው ማ አንዘለ ላሁ ኢላ ሃዚሂ ሱራ ለከፈትሁም። ለው ማ አንዘለ ላሁ ሑጀተን ዐላ ኸልቂሂ ኢላ ሃዚሂ ሱራ ለከፈትሁም። አላህ ሱብሓነሁ ወተዓላ በባሮቹ ላይ ያለ ዚች ሱራ ሌላ ማስረጃ ባያወርድ ኖሮ እንኳን ራሱ እቺ ትበቃቸው ነበር አሉ ኢማሙ ሻፊዒ። ይሄም የእሳቸውም ንግግር እቺን ሱራ ትልቅ የሚያደርግ ነው ማለት ነው። ሌላው አላህ ምን ይላል ቁርአን ላይ? ወዱሃ ወለይሊ ኢዛ ሰጃ አለ አላህ ሱብሓነሁ ወተዓላ። ወዱሃ በረፋዱ ይምላለው። ወዱሃ በረፋዱ ተመልከቱ፣ ረፋዱ ወቅት ጊዜ ነው ማለት ነው። በረፋዱ ይምላለው አላህ ሱብሓነሁ ወተዓላ። ወለይሊ ሌሊትም ጊዜ ነው። ወለይሊ በሌሊቱም ጊዜ እምላለው አለ። ኢዛ ሰጃ ጸጥ ባለ ጊዜ። ኢዛ ሰጃ፣ ሰጃ የሚባለው ዝምታ ነው። ጸጥ ባለ ጊዜ በሌሊቱ እምላለው አለ አላህ ሱብሓነሁ ወተዓላ። ተመልከቱ። አሁን ይሄ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ረቡና ሱብሓነሁ ወተዓላ የንዚሉ ኢላ ሰማእ ዱንያ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌሊቱ ክፍለ ጊዜ 8 ሰዓት ከዛ በላይ ማለት ነው። ከዛ በኋላ ከ8 ሰዓት በኋላ ባለው ጊዜ አላህ ካለበት ከዓርሽ ማለት ነው ወደ ሰማይ ዱንያ ይወርዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዛ ሰዓት ማን ነው እስኪ ተነስቶ እንቅልፉን ያ ጣፋጭ እንቅልፍ ትቶ ያ የሞቅ ሞቅ የሆነን ሙቅ የሆነውን ብርድ ልብስ ለቆ ወጥቶ በቀዝቃዛ ውሃ ውዱ አድርጎ ሰግዶ ማን ነው የሚማጸነኝ? ማን ነው የሚለምነኝ? ማን ነው ከወንጀሌ ማረኝ ብሎ የሚለኝ? ማን ነው ደግሞ የፈለገውን ነገር ስጠኝ ብሎ የሚጠይቀኝ ብሎ አላህ ሱብሓነሁ ወተዓላ የሚልበት ሰዓት ነው። አሁን ይህም ሰዓት ጊዜ ነው ማለት ነው። ስለዚህ ጊዜን በተመለከተ አላህ ሱብሓነሁ ወተዓላ በተለያዩ አያቶች እንደዚህ የማለ አላህ የጊዜን ቀድር፣ የጊዜን ውድነት፣ የጊዜን አስፈላጊነት አላህ ከፍ አድርጎታል ማለት ነው። ሌላም የቁርአን አያት አለ። ወለይሊ ኢዛ የግሻ ይላል አላህ ሱብሓነሁ ወተዓላ። ወለይሊ ኢዛ የግሻ በሌሊቱ እምላለው በጨለማው በተሸፈነ ጊዜ ወይም በሚሸፈን ጊዜ በሌሊቱ እምላለው አለ አላህ ሱብሓነሁ ወተዓላ። ወነሃሪ ኢዛ ተጀላ በቀኑም እምላለው በተገለጸ ጊዜ። በተገለጸ ጊዜ ቀኑ እንግዲህ ያው ይታወቃል። ሌሊቱ ሲመጣ ቀኑ ይጠፋል። ቀን ደግሞ ሲመጣ ሌሊቱ ጨለማው ይጠፋል ማለት ነው። በዚህ ጊዜ አላህ ምሏል ማለት ነው። የጊዜን አስፈላጊነት ለእኛ ለማስተማር በዚህ አላህ ሱብሓነሁ ወተዓላ ምሏል ማለት ነው። ሌላም አላህ ወልፈጅሪ ወለያሊን ዐሽር፣ ወልፈጅሪ ወለያሊን ዐሽር ወሸፍዒ ወልወትር፣ አላህ ሱብሓነሁ ወተዓላ በጎህ እምላለው አለ። ጎህ የሚባለው ጠዋት አካባቢ ነው። በጎህ እምላለው አለ አላህ ሱብሓነሁ ወተዓላ። በ10 ሌሊቶችም እንደዚሁ እምላለው አለ። በጥንዱም እምላለው፣ በነጠላውም እምላለው አለ አላህ ሱብሓነሁ ወተዓላ። ሸፍዕ የሚባለው ጥንድ ሁለት ነገር ሲሆን ጥንድ ነገር ሸፍዕ ይባላል ማለት ነው። ውትር ደግሞ አንድ ነው፣ ነጠላ ቁጥር ማለት ነው። አላህ ለምሳሌ አንድ ነው። አላህ አንድ ነው። ሁወ ዋሒዱን ላ ሸሪከ ለሁ። አላህ ብቸኛ አምላክ ነው፣ ሸሪክ የለው። ስለዚህ በዚህ አላህ ምለዋል ማለት ነው። ስለዚህ ይህን ነገር ከሰማን በኋላ ለጊዜያችን ዋጋ ሰጥተን በጊዜያችን መጠቀም አለብን። ጊዜያችን በተለያየ ነገር ልናበላሽ አይገባም ማለት ነው። ነቢያችን ያሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? ኒዕመታኒ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ አሲሐቱ ወልፈራግ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለት ጸጋዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰዎች ተዘናግቷቸዋል አሉ። ሁለት ጸጋዎች አሉ ሰዎቹ ያልተረዷቸው፣ ሰዎቹ በደንብ አድርገው ያልተረዷቸው፣ ሰዎቹ ችላ ያሏቸው ሁለት ኒዕማዎች አሉ አሉ። አንደኛው ጤንነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሲሐ ጤንነት፣ ጤንነት የሚያውቀው የጤንነትን ዋጋ የሚያውቀው በሽተኛ ነው። ጤናማ ሰው የጤናን ዋጋ አያውቅም፣ በሽተኛ ግን ያውቃል። ጤንነት ትልቅ ኒዕማ ነው። በዚህ ጤንነትህ ስራበት ነው እንግዲህ፣ በጤንነትህ ስራበት፣ በሽታ ሳይዘህ በፊት ይመጣል ሐዲሱ ኢንሻአላህ። ሌላው ፈራግ፣ ነፃነት ጊዜ ዝም ብሎ አይገኝም። በተለይ በአሁኑ ሰዓት ነፃነት ዝም ብሎ አይገኝም። በነፃነትህ ጊዜ ስራበት። በኋላ ስትጠመድ፣ busy ስትሆን ያን ነፃነት ጊዜ ብትፈልገው አታገኘውም። ወደኋላ ሊመልሰው ብትል አታገኘውም። ስለዚህ ሁለቱን የሰው ልጆች ዘንግቷቸዋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ፈላ ያዕሪፉ ቂመተ ኒዕመተ ሲሐ፣ ቅድም እንዳልኳችሁ ቂመተ ሲሐን የሚያውቀው ማን ነው? ኢላ መን እብቱሊያ ቢመረድን፣ በበሽታ የሚሰቃይ ሰው ነው የሚያውቀው። የጤናን ዋጋ የሚያውቀው፣ የጤናን ቀድር የሚያውቀው በበሽታ የሚሰቃይ ሰው፣ የአልጋ ቁራኛ የሆነ፣ አይኑ ማየት ያልቻለ፣ እግሩ መራመድ ያልቻለ፣ እጁ መጨበጥ ያልቻለ፣ paralyze የሆነ ማለት ነው። እነዚህ ይረዱ ያውቃሉ። በቃ ጤንነትን ያውቁታል በደንብ አድርገው ዋጋውን ያውቁታል፣ የጤንነትን ዋጋ ያውቁታል ማለት ነው። እንደዚሁ ደግሞ ነፃነትን ማን የሚያውቀው? ነፃነት ጊዜ ማን የሚያውቀው? Busy ነት ላይ ያለ ሰው ያውቃል። Busy የሆነ ሰው ምንም በቃ في قيمة الفراغ ማን ነው? إلا من أصبح في شغل دائم፣ ጠዋትም ማታም مشغول የሆነ ሰው ነው የሚያውቀው። ጠዋትም ማታም busy የሆነ ሰው የጊዜን የፈራግን የነፃነት ጊዜን ዋጋ ያውቃል ማለት ነው። ስለዚህ ይህን ነገር በደንብ አድርገን ማወቅ አለብን። يا أخي، يا أختاه، يا جماعة፣ አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ وقتك عمرك فلا تضيعه። የአንተ ወቅትህ እድሜህ ነው። ይህንን እድሜ አታበላሸው። በሆነ ባልሆነ ነገር አታበላሸው፣ ስራበት። الزمن والوقت من أثمن الأشياء። ዘመን የሚባለው ወቅት የሚባለው ውድ ከሆኑ ነገሮች አንዱ ነው ማለት ነው። ውድ ከሆኑ ነገሮች መካከል አንዱ ምንድን ነው? ዘመን ወቅት ነው ማለት ነው። ዘመንና ወቅት ነው ማለት ነው። ስለዚህ የሰው ልጅ ይህን ጊዜ ሊገዛ አይችልም። ካለፈ በኋላ ገዝቼ ወደ ኋላ ሊመልስ ቢል አይችልም። ካለፈ አለፈ ነው። ሁወ የሙሩ ቢሱርዓ፣ ይህ ጊዜ የሚያልፈው በፍጥነት ነው። ወላሂ በፍጥነት ማንም ሊይዘው አይችልም። አንተ እዚህ ትደናበራለህ፣ በተለያየ ነገር busy ትሆናለህ፣ በ ما لا يعني ማለት ነው፣ በማይጠቅምህ ነገር ትያዛለህ። ሸይጣን ይወሰውስሃል፣ ያግድሃል። ጊዜው ግን የሄደ ነው። ጊዜህን በባዶ እያሳለፍክ ነው። ለምሳሌ ማሽን፣ አንድ ማሽን የሆነ ነገር የሚያመርት ማሽን የሚያመርተው ንጥረ ነገር ሲጨምርበት ነው። ንጥረ ነገር ግን ሳይጨምርበት ዝም ብሎ የሚዞር ከሆነ ግን በባዶ የዞረ ነው ማለት ነው። ልክ የእኛም ዕድሜ እንደዚህ ነው። በባዶ ያልፋል። ሳትዘክርበት፣ ሳትቀራበት፣ ሳትሰግድበት፣ ዱዓ ሳታደርግበት የሚያልፉ ጊዜዎች አሉ። እነዚህ ጊዜዎች የቅያም ቀን በእኛ ላይ ከሳሽ ሆነው ወቃሽ ሆነው ይቀርባሉ ማለት ነው። ይቀርባሉ። ስለዚህ ጊዜ ከገንዘብ በላይ ነው። ጊዜ ከሀብት በላይ ነው። ለጊዜ በእስልምና ሰፊ ቦታ ነው ያለው። አህሉል ዕልሚ ይሄን በደንብ አድርገው ይረዳሉ። የእውቀትን የጊዜን በላይነት በላጭነት በደንብ አድርገው ያውቃሉ ማለት ነው። ስለዚህ የእውቀት ባልተቤቶች ዘንድ ለጊዜ ትልቅ ዋጋ አለው ማለት ነው። አልወቅቱ ረአሱል ማል አሉ። አዎ እንደዛ ነው። ማ ዘሀበ ሚንሁ ላ የዑድ፣ ከጊዜ የተቀነሰ አይመለስም። ከጊዜ ከዕድሜ የተቀነሰ ወደ ኋላ አይመለስም። በጊዜው የሚጫወት ሰው፣ በጊዜው ለአኼራው የማይዘጋጅበት ሰው፣ በጊዜው ለዱንያው ማይሰራበት ሰው፣ ዝም ብሎ በዋዛ ፈዛዛ የሚያሳልፍ ሰው፣ ይህ ሰው ትልቅ ኸይር ነገር አጥቷል ማለት ነው። በዱንያውም በአኼራውም ትልቅ ኸይር አጥቷል። የሰሩ ሰዎች በሰሩ ስራ ሲመነዱና ሲደሰቱ እሱ ባለመስራቱ ሀዘንተኛ ይሆናል። ወይኔ ዛኔ ከነሱ ጋር በሰራው፣ ወይኔ ጊዜን በባዶ ባላሳለፍኩ ብሎ ይላል ማለት ነው። ሊአነ ምን ናሲ መን ዩደይዕ ዑምረሁ ወወቅተሁ፣ ከሰዎች መካከል ሰዎች አሉ ወቅቱን በማላ ያዕኒ የሚያሳልፍ። ለምሳሌ ፌስቡክ አለ። ፌስቡክ ይከፍታል፣ ቲክቶክ ይከፍታል፣ ሌላም ነገር አለ። ብዙ ነገሮች አሉ። Social media የሚባሉ ብዙ ነገሮች ይከፍትና ሰውየው ዒባዳ የሚሰራበትን ጊዜ በእነኚህ ጊዜዎች በእነኚህ ነገሮች የሚያሳልፍ አለ ማለት ነው። ቁርአን አንድ ሰዓት ቅራ ቢባል፣ ምን አንድ ሰዓት፣ 10 ደቂቃ ቅራ ቢባል የሚጨንቀው ሰው በእነኚህ ጊዜዎች ግን ረጅም ሰዓት ያሳልፋል። ይህ ኢዳአተል ወቅት ይባላል። ጊዜን ማበላሸት ይባላል። ምናልባት እዛ ጥቅም ያለው ነገር አለ። ሐዲስ መስማት ከሆነ ችግር የለው። ስለ ዲንህ ማወቅ ከሆነ ችግር የለውም። ቁርአን የሚሰማበት ከሆነ ችግር የለው። ቢሆኑም ግን ሌላ ነገር ደግሞ ከሆነ፣ ዝም ብሎ ይሄ ጫወታ፣ ሳቅ፣ ላዕብ ከሆነ የምታየውና ጊዜ የምታሳልፍበት፣ የቅያም ቀን ይህ ጊዜ በአንተ ላይ ዕዳ ሆኖ ይመጣል። እንዴት ብትል ደግሞ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ? ወሚን አወሊ ማ ዩስአሉ ዐንሁ ልዓብዱ የውመል ቂያማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አልወቅት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ ባሪያ የቅያም ቀን ለመጀመሪያ ጊዜ የሚጠየቀው አሉ ነቢዩ ሰለላሁ ዐለይሂ ወሰለም በጊዜ ነው አሉ። በጊዜ ነው አሉ። በጊዜ። ጊዜ ያስጠይቅሃል። ጊዜ ያሸልምሃል። መልካም ከሰራህበት ያሸልምሃል፣ መጥፎ ከሰራህበት ያስጠይቅሃል። በባዶም ደግሞ ካሳለፍከው፣ በእንቅልፍ በመሳሰሉ ካሳለፍከው ደግሞ ያስጠይቅሃል ማለት ነው። ጊዜ እንደው ጊዜ ዝም ብሎ የሚያልፍ እንዳይመስልህ፣ ዘገባ አለው፣ የራሱ ዘገባ አለው፣ የራሱ የሚሰራው ስራ አለ ማለት። እንዳው ጊዜ ዝም ብሎ አልፎ አልፎ የሚቀር እንዳይመስልህ። እዚህ አልፎ ሊቀር ይችላል ዱንያ ላይ፣ አኼራ ግን ያ ጊዜ በአንተ ላይ ወቃሽ ሆኖ ይቀርባል ማለት ነው። ሌላው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ላ ተዙሉ ቀደማ ዓብድን የውመል ቂያማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንኛውም የአላህ ባሪያ የቅያም ቀን አራት ነገሮችን ሳይጠየቅ አንዲትን እርምጃ አይራመድም አሉ። አንደኛው አን ዑምሪሂ ነው። አን ዑምሪሂ ፊማ አፍና፣ ዕድሜውን በምን እንዳሳለፈው በምን እንደፈጀው ይጠየቃል። ዕድሜ ሰጥቼህ ነበረ፣ 100 ዓመት፣ 80 ዓመት፣ 75፣ 70 ዓመት ሰጥቼህ ነበረ፣ 60 ዓመት ሰጥቼህ ነበረ፣ በምን ሁኔታ አሳለፍከው? ምን የሰራህበት አለፈ? ይጠየቃል። ሰውየው ተጠይቆ የሚታለፍ እንዳይመስላችሁ ይጠየቃል። ተጠይቆ ዝም ብሎ የሰራበት ከሆነ እንግዲህ አላህም ያውቃል። ጥያቄው እንዳው ላይ እንትን ነው እንጂ አላህ እኮ ያውቃል እኮ። በጊዜው ማን ይስራ፣ በጊዜው ማን እንደማይሰራ አላህ ያውቃል ጠንቅቆ ማለት ነው። ግን ይጠየቃል። ተመልካሻ መላኢኮች እንዲመሰክሩ ታስቦ ይጠየቃል። በምን ጨረስከው ይባላል። ወአን ዕልሚሂ ፊማ ፈዐል፣ እውቀት ደግሞ ከተሰጠው አንድ ሰው የሰጠው እውቀት ሰጥቼህ ነበረ፣ በእውቀት ምን ሰራህበት ይባላል። ወዐን ማሊሂ ምን አይነ እክተሰበሁ ወፊማ አንፈቀሁ፣ ስለ ገንዘቡ ስለ ሀብቱ ይጠየቃል። ሀብት ሰጥቼህ ነበረ፣ ሀብት ሰጥቼህ ነበረ፣ ያ ሀብትህን ምን ላይ ከየት በምን መልኩ ከሰብከው፣ ከየት አመጣኸው፣ ምን ላይ አዋልከው ይባላል። ተመልከቱ። ወአን ጅስምሂ ፊማ አብላሁ፣ ስለ ሰውነቱ ደግሞ ሰውነትን በምን ላይ ጨረስከው፣ በምን ላይ ጉልበትን ምን ላይ አዋልከው፣ ምን ላይ ለፋህ ደከምክ ተብሎ እንደዚሁ ይጠየቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ነገር እንዳው ሰምተን ዝም ማለት የለብንም። ነቢዩ ብዙ ተናግረዋል ስለ ጊዜ ማለት ነው። ያው ኢንሻአላህ የዛሬው እዚህ እናቆምና ሌላ ጊዜ ቁጥር 2 ላይ ኢንሻአላህ እንመለሳለን። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።